አማራው ማሸነፍ ከፈለገ የግዴታ ከዚህ ማንነት ራሱን ማላቀቅ አለበት እና እኛ አማራ ብቻ ነው፣ ኦሮሞም ኦሮሞ ብቻ ይሁን። Okay፣ ኢትዮጵያዊነትም በጋራ በቃ ያ ኢትዮጵያዊነት ተወደደም ተጠላም market ኡ ላይ ይዘህ የምትመጣው ነው። በ competition አሸንፈናል። ያንን ደግሞ ያው status quo ን ከፍ አድርገን መጠበቅ አለብን። የአማርኛ ሙዚቃዎች በጣም መውጣት አለባቸው። እስቲ ቆይ ልንገራችሁ። ለምሳሌ የኦሮምኛ ሙዚቃ በጣም famous የሆኑት የነ የሀጫሉ ይመስለኛል። ጥሩ ጥሩ ሙዚቃዎች አሉት። እሱን ሰምተህ ስትጨርስ፣ ቀጥሎ ደግሞ ኢትዮጵያ ኢትዮጵያ የሚለውን የቴዲ አፍሮን ሰምተህ ስትጨርስ ነቅነቅ የሚያደርግ የዳኘው ዋለ ሙዚቃ ይመጣል። So which one is good ምረጥ ብትባል ተወደደም ተጠላ ህፃኑም ትልቁም የሚመርጠው የዳኘው ዋለን ሙዚቃ ነው። Okay, በቃ it's fact፣ ምን ይደረግ። ስለዚህ በቃ እያሸነፍን ነው ማለት ነው። በ culture እያሸነፍን ነው። ያሸነፍነው በቃ የተሻለ ነገር ይዘን መጥተናል ወደ market ኡ ማለት ነው። ስለዚህ በኢትዮጵያዊነት ውስጥ market ኡ ላይ contribute የምናደርገውን ነገር እያበዛን መሄድ፣ because አባቶቻችን ታሪክ ሰርቷል። እኛ ታሪክ ካልሰራን ተቆርጠን እንሄዳለን። የአማሮች ታሪክ እየተባለ ይቀጥላል። ስለዚህ ታሪኩ continue ማድረግ አለበት። በዛ ላይ ደግሞ የሚታማ ህዝብ አይደለም። በየትኛውም ጦርነት ከፊት መሪ ሆነን እንሳተፋለን ምናምን። So ኢትዮጵያ የሚባል ማንነት ለጎጠኞች በር የሚከፍት ነው። አሁን ለእኛ አደጋው ይሄ ነው። አንደኛው የመጀመሪያ ኢትዮጵያ የሚባል ማንነት አለ ስንል ጨቋኝ እንሆናለን በአንዴ። Okay፣ ከዛን የነጻ አውጪዎችን መፈጠር እድል ሰጠናቸው። ለትግራይ ነጻ አውጪ ግንባር መብት ሰጠነው። ለህዝቡ ላይ ለሚሰራው ፖለቲካ ተጨቁነሃል ለሚለው በር ከፈትን። አየህ አንተ እኮ ትግረኛ እያወራህ በቋንቋ እንዳትማር ይኸው ገና አሁን ገና እየተማርክ ነው ምናምን እያሉ ይሰሩበታል። ስለዚህ በር ከፈትን። ቀጣይ አማራ የሚባል ማንነት የለም፣ እኔ ጎጃሜ ነኝ፣ እኔ ጎንደሬ ነኝ፣ እኔ ወለዬ ነኝ ምናምን ለሚሉ ደግሞ የውስጥ አረሞች ለእነሱ በር ከፈተ ማለት ነው። ስለዚህ ሰይፉ በሁለት በኩል የተሳለ ነው። So ኢትዮጵያ የሚባል ማንነት አለ ማለት concept አለ። ለኢትዮጵያ የሚባል ማንነት ሳይሆን nationalist አለ፣ ብሔርተኛ አለ፣ ኢትዮጵያዊ ብሔርተኛ አለ። ኢትዮጵያዊ ብሔርተኛው ከማንም በላይ damage የሚያደርገው እኛን ነው። ለምን? አንድ የምንጠቀመው political constituency ወይም የህዝባዊ መሰረታችን ተመሳሳይ ነው። እነሱም አማራውን ነው የሚጠቀሙት፣ እኛም አማራውን ነው የምንጠቀመው። ስለዚህ ለምሳሌ 10,000 ብር እናዋጣ ብንል አምስት አምስት ተካፈልም ማለት ነው። ስለዚህ ለእኛ ለማህበረሰብ እድገታችን አደጋ ነው ማለት ነው። ለምሳሌ አሁን እነ ግንባሩ ካያችሁ 2 ሚሊዮን ዶላር አድርጎ ሰብስቦ ኪሱ ከተተ። እኛ ይኸው ዛሬ መሰብሰብ ፈልገን ስንመጣ ቢበዛ በአንድስ 200,000 ብር በላይ አይሰበስብም። በቃ ስለዚህ በብዙ መልኩ ኢትዮጵያ የሚባለው ማንነት ለእኛ አደጋ ነው፣ ለኦሮሞ ግን ይጠቅማል። ተጨቁኜበታለሁ ብሎ ያችን ካርድ እያሳየ፣ ይሄ benefit cards ይባላል። Benefit cards ማለት አሁን ኢትዮጵያ ውስጥ የድሃ ድሃ ነህ ከተባለ የድሃ ድሃ መታወቂያ ታወጣና ጥቅማ ጥቅሞች ሆስፒታል ስትሄድ በነጻ ትታከማለህ ምናምን benefit cards ነው። ኢትዮጵያ የሚባል ማንነት አለ ማለት ኦሮሞ ተጨቁኛለሁ፣ ትግሬው ተጨቁኛለሁ፣ ሲዳማው እያለ የሚያጨበረብርበትን benefit card ሰጠዋል። Lazy ናቸው እነዚህ ሰዎች፣ መስራት አይፈልጉም። በማልቀስ ይኸው ስልጣን አጥቼ ነበር ስልጣን ይሰጠኝ፣ ሁሌም ማህበራት ሲመሰረት ምናምን ከፊት ከፊት ያለ እውቀታቸው ይመጣሉ ማለት ነው። Okay፣ ስለዚህ ይሄንን በደንብ እና ይሄ አማራ ከጎጠኛ ስትጣሉ አማራ ሆናችሁ ጠብቁት፣ ተንደፋድፎ ይወድቃል። Okay፣ ከጎጠኛ ጋር ስትጣሉ ግን ጎጠኛ ሆናችሁ ከጠበቃችሁት እሳቱ አይበርድም። ለምን? ጸቡ በአማራና በአማራ መካከል ስለሆነ ማለት ነው። So I think ስለ ጎንደር massacre tweet እያዘጋጁ ይመስለኛል እነ ኤቢ። ሲጨርሱ campaign እናደርጋለን። ሌላ ሁለተኛም አብሮ የሚሰራ campaign አለና እንድናደርጓለን የጎንደሩና ኢትዮጵያ ውስጥ እንትን የድሮን ተኳሾች ከውጭ እየመጡ ነው። በ local ጦርነት ውስጥ ደግሞ የሌላ ሀገር ዜጋ መሳተፍ አይችልም። So አዲስ ድሮኖችን አብይ ያስመጡታል። 32,000 ጫማ ወደ ላይ ሆኖ መብረር የሚችሉ፣ which is በክረምትም በምንም መተኮስ የሚችሉ፣ high precision የሆኑ፣ አንቴና ማይፈልጉ ምናምን ከባባድ መሳሪያዎችን ወርቅ እየሸጠ የሀገሪቷን ወርቅ የገዛቸው እንትኖች አሉ። ምንድን ነው ስማቸው? ድሮኖች አሉ። እነዛን ድሮን ለመተኮስ የ6 ወር ውል ኖሯቸው ለማሰልጠን ነው የመጡት። ግን እነሱ ያው ሊተኩሱ ማለት ነው። ከዛ ከውጭ መጥተዋል። የብዙ ሀገር ዜጎች ናቸው። I think ከአረብ ነው አብዛኛው። ያንን አንድ ላይ የድርጅቶቹን ስም ምናምን አድርገን ከጎንደሩ ጋር አብረን campaign እናደርግበታለን።
ያው አላማው I think የጎንደሩ ህዝቡን በመጨፍጨፍ ሞራሉን የመስበር ምናምን ነው። በበዓል ቀን ነው ሆን ተብሎ የተደረገው። ግን ያው አማራ ስነ ልቦና በመግደል፣ በመጨፍጨፍ፣ በመረሸን የሚመጣ አይደለም። በጣም በሚያሳዝን መልኩ ይሄ መንግስት ደርግ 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 መሽተት የጀመረው እኔ ዛሬ 2 ዓመት እኔ እንደ ግለሰብ ይሄ መንግስት ደርግ 2.0 ነው ስል ሰው ላይ ምናምን ብሎ ሲሳደብ ነበር እና አሁን ደርግነቱን አሳይ። የመላኩ ተፈራ ልጆች፣ መላኩ ተፈራ ግድያ የጀመረው ከደቡብ ጎንደር ነው። ከዛ ወደ ሰሜን ጎንደር ሄዶ ይጨፈጭፍ ነበረ። ዛሬም የተደገመው ያ ነው። መረሸን፣ አውጥቶ መረሸን እና እጅግ በሚያሳዝን በመላኩ ተፈራ ቤተሰቡ ያልተገደለበት I think እዛ አካባቢ family ያለው ሰው የለም። በጣም በሚያሳዝን መልኩ አሁንም ያንን ባህሪውን ደግሞታል ማለት ነው። Okay፣ እጅግ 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 አንጀቴ ማለት በጣም በሚያሳዝን መልኩ ነው። የወታደር አመራሮች አማሮች አሉበት። Okay፣ አማሮች አሉበት እና እኛ እጃችን ላይ ብዙ ወታደር አለ፣ አውጥቶ መረሸን ይቻላል። ማለት እነሱ 10 ሲገሉ እኛ 100 መግደል ይቻላል። እና የአማራ ሕዝብ የዋህነቱን they're taking it for granted። ያው ጥሩ ዱላ ስትቀምስ ሁሌም ይሄ ነው። Okay፣ ጥሩ ዱላ ቀምሷል፣ ተመቷል። So ስትመታው አንድን መንግስት ህዝብን በመጨፍጨፍ ነው መልስ እየመለሰ ያለው ህዝቡ። አላማው ምን እቺ by the way ዳንኤል ክብረት ነው ይህንን ሀሳብ ያመጣው። I don't know እሱ ሰውዬ ምን ያክል ለአማራ ህዝብ ጠላትነቱ ሊገባኝ አልቻለም። በጣም ጠላት የሆነ ሰው ነው። ያኔ ጎንደርና ባህር ዳር ሲያዝ መሳሪያ ይዛችሁ ግቡና ህዝቡን ጨፍጭፉት ነው ያለው እና ህዝቡ ሲጨፈጨፍ ፋኖን ውጣልኝ ከከተማ ይለዋል። ወይም ፋኖ ወጣቱ መጨፍጨፉን ሲያይ በቃ ህዝቤ ከሚጨፈጨፍ ብሎ ለቆልን ከተማውን ይወጣል ነው። የምታስታውሱ ከሆነ እኛ አንድ ፕሮጀክት ነበረን፣ ትዝ የሚላችሁ ከሆነ ፋኖ ወደ ጫካ ሳይሆን ከተማውን ጫካ ያደርግ ነበረ። ከተማ ውስጥ ሆኖ ይዋጋ፣ ህዝቡን እንደ ጫካ ይጠቀም፣ ህዝቡን የትግል ኃይል ያደርግ ነበረ። ነገር ግን ያው እኛ ከገመትነው በላይ አያደርጉትም ብለን ስላሰብን ማለት ነው። እና አብይ ግን ህዝቡን መጨፍጨፍ ጀመሩ። ያኔ ፋኖም ህዝቡን መሀሉ ተቀምጬ ከማስጨፈጭፈው ወጥቼ ልታገል ብሎ ያው ትግሉ እንዳያችሁት ለ9 ወር ተጎትቷል ማለት ነው። Okay፣ ስለዚህ አሁን ፋኖም ከተማ በሌለበት የሚጨፈጭፍ ከሆነ ትግሉን ወደ ከተማ መመለስ ያስፈልጋል ማለት ነው። ምንም የምናተርፈው ነገር የለማ። Okay፣ ምንም ከተማም ሆኖ ከጨፈጨፈ፣ ከተማ ውስጥ ፋኖም ሳይኖር ከጨፈጨፈ፣ ከተማ ውጭም ሆኖ ከጨፈጨፈ ትርጉም የለውም። እኛ ያኔ ለቀን የወጣ ለቆ እንዲወጣ የተደረገው ከተማዎችን ህዝብ ይመታብናል ብለን ነው። ስለዚህ ከተማ ውስጥ ምንም ሳይደረግ እንጋጠም፣ ህዝቡን ጨፈጭፋለሁ ካለ በቃ ከተማ ውስጥ መግጠም ነው። እያንዳንዱ ህዝብ I think በፊት መሳሪያ እጥረት ነበረ፣ የጠመንጃ የምን I think በጣም የታጠቀ ኃይል አለ። አሁን ከተማ ውስጥ መዋጋት እንችላለን። በቃ እነሱም በክላሽ እኛም በክላሽ። በክላሽ ምንም ነገር የሚሆነው ነገር የለም። ህንፃ አይፈርስም፣ ምን አይልም። ቢበዛ ድሽቃ ነው። በቃ የድሽቃ ቢበዛ መስታወት ጣራ መበርገድ ነው። ትልቅ አደጋ አይፈጥርም። ከባድ መሳሪያ ግን ታንክ፣ መድፍ ምናምን እዛ ከተማ መሀል መንከባለል አይችልም። ስለዚህ ያው ጦርነቱን በከተሞቻችን ላይ ማድረግ ግዴታ የሚሆንብን ጊዜ መጥቷል። Because በቃ ህዝቡም በዚህ መስማማት ይኖርበታል። Because በቃ በክላሽ ሁሉም ህዝብ ታጥቋል። የአማራ ህዝብ የታጠቀ ነው። ስለዚህ በክላሽ የመጣውን ርም እያደረጉ መጨፍጨፍ ነው የሚያስፈልገው፣ ጠላትም ማለት ነው። ከተማ ውስጥ ማስቀረት ያስፈልጋል። አሁን ጎንደር የሆነው ያ ነው። ጎንደር ከተማ ለ7 ቀን መከላከያው በየሰፈሩ ሲሄድ አምስት 10 ምናምን ሆኖ ነው የሚሄደው። በቃ ግድብ ነገር ይዘው ይጠብቁታል፣ ይገሉታል፣ መሳሪያውን ይወስዱታል። ጎንደር ላይ ማስታውሰው በአንድ ቀን ብቻ ከ2400 በላይ ክላሽ ተሰብስቧል። Okay፣ ጥሎ ይሄዳል፣ የተገደለ አለ። በሟች ደረጃ ከ1000 ምናምን በላይ ሰው መከላከያ በአንድ ቀን ነው የሞተው ጎንደር ላይ። Okay፣ ተጨፍጭፏል። ስለዚህ የግዴታ ወደ ከተማዎቹ መጥቶ ፋኖ ወደ ከተማዎች መጥቶ ከተማ ውስጥ ምንም ህዝቡን abuse እያደረጉት ነው። በቃ ገጠር ላይ መሰራት ያለበት ተሰርቷል። በማታም በጨለማ ምንም ምኖ መሰስ ብሎ ከተማ ገብቶ ማደር አለበት። ከዚህ በኋላ በቃ ከተሞች ላይ መዋጋት ነው የሚያስፈልገው። እየበላህ እየጠጣህ እየተኛህ ቤትህ relax እያደረግ ሻይም ቡናን እየጠጣ መከላከያ ከተማ ውስጥ ከገጠምከው የሆነ ሰፈር ይዞ ቁጭ ነው የሚለው። በቃ መንደር ለመንደር ተከፋፍለ ከተማውን ትቀመጣለህ። እያሰፋ መሄድ ነው። ስለዚህ ትግሉ መጀመሪያ ስንጀምር ወደ ነበረበት እየመለሱን ነው፣ በራሳቸው ስህተት ማለት ነው። እኛም ያው ያኔ የተተኳሽ እጥረት፣ የመሳሪያ እጥረት ነበረ ከከተማ እንድንወጣ ያስገደደን እና ህዝቡ መጨፍጨፍ። ህዝቡን ግን ኑ ወንድ ያለበት ሜዳ እንግጠም ስንላቸው እሱን ትተው አይ ወጣቱን ህዝብ እያወጣን በከተማ ላይ እንረሽናለን ከሆነ የግዴታ ፋኖ ወደ ከተሞች በሺዎች መግባት ይችላል። ምንም ባህር ዳር ከሆነ ባህር ዳር በቃ በማታ ዘቅዘቅ አድርጎ መሳሪያውን በማታ በእግሩ ተጉዞ ዳሞትም ያለ ቡሬም ያለ ሁሉ ቦታ ያለ፣ ከላይ አቸፈር ያለ፣ የትም ያለ፣ ጎንደርም እንደዚሁ በየቦታው በየገጠሩ ያለው እንቃሽም ያለው ምን ተጎትቶ ተጎትቶ ወደ ከተማ መምጣት አለበት። በቃ ቦታ መቀየር አለብን። እኛ ከተማ፣ መከላከያ ገጠር መሆን አለበት ማለት ነው። አለቀ። ገጠሩን already ስላደራጀ ነው አርሶ አደሩ ይተገትገዋል። አርሶ አደሩን ጥቂት ጥቂት ኃይል የሚያደራጀው እና የሚያዋጋው ኃይል እየተዉ ዋና ዋና የከተማ ኦፕሬሽኖችን አድርጎ ከተማ ውስጥ ቢያንስ ባህር ዳር 15,000 ሰራዊት ማስገባት ይቻላል። በቂ ኃይል አለ። ጎንደር እንደዚሁ 10,000፣ 15,000 ኃይል ማስገባት ይቻላል። ሁለት ተራራ ነው ጎንደር ያለው። ሁለቱንም ተራራ 5 5,000 ሰራዊት አድርጎ መያዝ ይቻላል። ከተማ ውስጥ አንድ 2,000 ሰራዊት ማንቀሳቀስ ይቻላል። ከዛ የከተማው ህዝብ የታጠቀውን እንኳን አንድ 2,000 ሰው ቢያዝ እና የከተማ ምሽጎች ቢሰራ መንግስት ከከተማ በአንዴ ነው dry የሚያደርገው። አለቀ። ውጊያዎቹ ምንም ከከተማ ላይ ቀላል ነው። ውጊያ እየወጣ ይደፈዋል። አለቀ። ስለዚህ I think ወደሱ ሁለተኛው phase two የሚባለው የትግል ስትራቴጂ ከተሞችን መልሶ ወደ መቆጣጠር የምንመለስበት ነው። So አርሶ አደሩን already ስለተደራጀ መዋጋትም ስለሚችል ወደ ገጠር የሚሸሸው አደሩ ክላሹንም ይቀበለዋል፣ እየመታ መበተን ይችላል። ከዚህ በኋላ ገጠሩ ላይ እኛ already ሰርተንበታል። ቦታ መቀየር ያስፈልጋል። አንድ ዙር እና ይዳከማል ማለት ነው። ከተማ ከሆንን ከብዙ ነገር ትግሉ መጠበቅ ይቻላል። ገጠር ከሆነ ግን ከዚህ በኋላ ድሮኖቹ በሙሉ ገጠር ላይ ያለውን ኃይል ይመቱታል። Okay። ስለዚህ በራሳቸው መንገድ ከተማን ያለ ሰው ሳንነካው፣ ከተማ ላይ ሳንዋጋ ያለ በጣም መጠንቀቅ ያስፈልጋል።
አሁን እንደሆነ money አልሰጥም።
Jennifer, what you say?
እኔ money እንደማልሰጥ ከአሁን በኋላ፣ ምክንያቱም የፖለቲካ ፋኖ የሚታገለው ክፍለ ሀገር ያሉ ዘመዶቻችን እያለቁ ከተማ ላሉ ድሃዎች ማነው የሚገላቸው? መጥተው ከተማ ውስጥ ካልተከላከሉ ተራራ ነው እንደሚከላከሉት። ገንዘብ የምንሰጠው ለማን ነው? ይሄ déjà ፕሮሚማ መያዝ አለበት። ሁለተኛው ደግሞ ለእኔ በእኔ አስተሳሰብ ከተማ ውስጥ ሰው ፋኖዎቹ ለቀው ከወጡ ኦሮሞ እየገባ ድሃውን እየገደለ ክፍለ ሀገር በክፍለ ሀገር ተቀምጠው ፋኖዎቹ ገንዘብን የሚዋጣው ለማን ነው? ዘመዶቻችን እንደሆኑ ድሃ ናቸው። አሁን እየተገደሉ ነው። በተለይ በእኔ ሀገር ትናንትና 30 ነው 40 ሰው ተገሏል። ወደ 80 ምናምን ብለው ነግረውኛል። አመት በዓል ደውዬ ገብተው ክፍለ ሀገር ሲገቡ ራሳቸው ፋኖዎቹ ተራራ ላይ ተቀምጠው ተራራ መሰለኝ የሚጠብቁት። ለዚህ ነው ገንዘብ ማዋጣው። እነሱ እንደሆነ ባገኙበት ቦታ ነው የሚገሉት።
ጄኒፈር፣ ይቅርታ አንድ ጊዜ። እሱ እነዛ አመለጠ። አሁን ያለው ያው እኛ አዋጡ የሚባለው የበላው በልቷል። ግን አሁን እነዚህ የሚሞቱ ፋኖች አሉ። ለሚሞቱት ፋኖች የግድ ደግሞ ስንቅ ያስፈልጋል፣ ትጥቅ ያስፈልጋል። እነዚህ ካልተዋጉላቸው ተራራም አይጠብቁም። ያው የግድ እኮ ነው። ያንን አዋጊዎቹ ናቸው እንጂ የሚያውቁት እኛ አናውቅም። ግን የግድ በዱር በገደል ሆኖ ነው ፋኖ። ግን አሁን ደግሞ በከተማ ያው መመሪያው ከዛ የፖለቲካም ሆነ የዚህ የስልቱ ይዘውታል እነሱ። ግን ከተለምዶ ምንድነው ድሮ ሲያደርጉ የነበሩት ሌሊት ተጉዘው ሌሊት ነው፣ ከተማ ላይ ነው ሁሉ ነገር ጥሩ ከተማ ላይ ይመስለኛል። ግን እኔ ከመዋጮው እኛ እናዋጣም አንልም። በተቻለ መልኩ አዋጡ ነው ማለት ያለብን። አሁን ማዋጣት አለበት የግድ። ሰው የሚዋጋው በልቶ ነው። አሁን እኛ እዚህ ያለነው እዛ እኮ ብዙ ነው፣ ብዙ ፋኖ ነው ያለው።
ነው ታውቂያለሽ። እኔ ክፍለ ሀገር እኮ ናቸው።
አንዴ አንዴ ጀነፈር mute፣ ይቅርታ ይቅርታ።
ከራክረን ነገር አይደለም። Okay, anyways ነው ሁሉም ሰው ያውቃል። ፋኖ ያው እንግዲህ እግዚአብሔር አይደለም፣ በየቦታው ያለውን ነገር የመከላከል፣ ህዝቡም ቢሆን ታጥቆ ራሱን መከላከል መቻል አለበት። Okay, ህዝቡ እኮ አራስ ህፃን ልጅ አይደለም። Okay, ህዝቡ ራሱን በዱላም በምንም ከጣሊያን ሲከላከል የነበረ እኮ ነው የትናንቱ አማራ። Okay, so ህዝቡ፣ አዎ ቆይ አንዴ ጄኒፈር፣ በቃ sorry። So ህዝቡ ራሱን መጠበቅ አለበት። የመሳሪያ ችግር የለበትም ህዝቡ አውቃለሁ። Okay, መሳሪያ ችግር የለበትም። ግማሽ ቀን ከመንግስት ጋር ግማሽ ቀን ከፋኖ ጋር አይሆንም። ፋኖ በሙሉ ልቡ የሚደግፈው ማህበረሰብ ጋር ከጎኑ ነው ሁሌም። አንዳንዱ አካባቢ ከመንግስት ጋር ግማሽ ቀን አብሮ ስብሰባ ይውላል፣ ሲያማ ይውላል። Okay, ፋኖ ዘረፈኝ ምናምን ሲል ከዛ መንግስት አንዴ ከፋኖ ጋር ካጣላው በኋላ ይለበልበዋል። Okay, አብዛኛው ሰው እየሞተ ያለው እንደዚህ ነው። ለምሳሌ ደብረ ታቦር ሰልፍ አልወጡም እንዴ? ደብረ ታቦር ተሳስቻለሁ እ ተሳስቻለሁ ወይ? ሰልፍ አልወጡም ወይ? ወጥተዋል አይደል? ታዲያ ተገደለ ሰው። አሁን ብዙ ሰው የተረሸነው እዛ ነው አይደል? እዛ ደብረ ታቦርና ዙሪያ። በቃ ፋኖ ምን ብሎ ነው መጥቶ ሰልፍ እየወጣበት እየሰደበው ምን መጥቶ ምን ብሎ ነው የሚያድን? ስለዚህ መንግስት ያድን ብሎ ጥጉን ነው የሚይዘው። እኔ አሁን ደባርቅ አማራ ተገደለ ቢባል ፋኖ እዛ ገብቶ ምንም መዋጋት አያስፈልገውም እንዴ። Okay, ቆሞ ነው ማየት፣ ይቀጥቅጠው፣ መቅመስ አለበት። ምክንያቱም ህዝቡ ፋኖ ፎርሽቶ አይደለም የሚወጣው። Okay, ህይወቱን ትቶ እንዴት እንደ በጣም ነው የሚያሳዝኗቸው። አሁን አንድ በድሮን ምት ላይ የተረፈ ልጅ ነበረና አጥንቱ ሁሉ ተሰባብሮ ጭንቅላቱ ጥይት ገብቶ አንድ አይኑ ጠፍቶ በጣም ብዙ ሺ መቶ ሺህ ብሮች ላይ ወደ 700,000 ብር ምናምን ወጥቶ ነው ታክሞ የዳነው። Okay, ገና ይቀረዋል ጭንቅላቱ ውስጥ ጦር ሜዳ ነው ያለው። ዛሬ አንድ እጁ ጠልጠልጠል ብላ ማለት ነው። ቅርብ ጊዜ በመከላከያ ምርኮ የተማረከ ሰው በያዘ የተመታ ሰው አለ። ቅርብ ጊዜ ጎጃም ላይ አንድ እጁ በጥይት ተመቶ ተቆርጦ በአንድ እጁ እየተኮሰ የሚያዋጋ ጀግና ነበር እና ብዙ በመቶዎች መከላከያ ማርኮ መከላከያው እጁ ላይ ሽጉጥ ነበር እና በዛ መቶ ገደለው ማለት ነው። ተሰልፎ እያስኬዳቸው እና ያ ውባንተ እኮ ገንዘብ አጥቶ አይደለም አይደል ጫካ የገባው። ውባንተ እኮ የራሱ ground plus one ቤት ያለው፣ ቤተሰቦቹ ሀብታሞች፣ ዘሩ እንዳለ ሀብታም፣ ርቦት እኮ አይደለም ጫካ የገባው። Okay, ለማዳበሪያ ለተራ ነገር መሸጥ የለብም ወንድምህ። ስለዚህ የሸጠ መስ እንዴ ፋኖ እኮ bodyguard አይደለም። አብረታ ሁሉም የአማራ ህዝብ ፋኖ ነው። So ግማሽ ቀን ከፋኖ ግማሽ ቀን ከመንግስት ያሉት ሰዎች እየተመቱ ነው። ትክክል፣ okay፣ ትክክል ነው። ለምሳሌ እንትና ጣሂር ተባረረ አይደል ከስራው? ለጣሂራውን አማራ ስለሆነ ተባረረ ልትሉ ነው። በቃ ሸጧል፣ ልቡን ሸጧል። እሰይ ይበለው እንዳለ እነ ላቃ እያሌው ምናምን ቂጣቸውን በካልቾ ተመተው ተባረሩ አይደል? ይበላቸው። It's success. So look guys፣ እኔ የምጨነቀው አውቃለሁ ፋኖ ምን ያክል ምርጥ ኃይል እንደሆነ። Okay, ይችላል እኮ፣ ባንኩ እኮ አይኑ ስር ነው ያለው። ከኛ እኮ መለመን እኮ አያስፈልገውም። ከኛ የሚለምነው እኮ ለአርሶ አደሩ ሊያበላ ሊያጠጣ መድኃኒት ሊገዛ ነው። ምን ችግር አለው? ባንክ እኮ ፊት ለፊቱ ነው። Like ኢትዮጵያ ውስጥ ያለውን ባንክ በሙሉ መዝረፍ ይችላል። እንኳን ክልሉ ውስጥ ከክልሉ ውጭ ወጥቶ ዘርፎ መምጣት ይችላል። ያን አላደረገም። So በዚህ ዲስፕሊን ውስጥ ያለን ፋኖ እኛ ነው የምንረዳው። ምን ችግር አለው? ካልተረዳን ካልረዳንማ ባሪያ ሆኖ መቀመጥ ነው። ምን ጣጣ አለው?
እረዳለሁ ወንድሞቼን እንደምነካ ማን ነው የሚያስታጥቀው?
አንዴ አንዴ።
አንድ ምንድን ነው፣ ብዙ ቦታ ላይ መንግስት አሁን የተመቸው ምንድን ነው፣ ፋኖች ህዝቡ ፊት የሚያጠቁርባቸው ቦታዎች አሉ። በጣም ጥቂት ቦታዎች። ለምሳሌ አሁን ደብረ ታቦር በቃ ፋኖ ርቀቱን ጠብቆ ይመቻችሁ በደምብ ከመንግስት ጋር ተሞጋሞግ ብሎ ጥሎታል። Okay፣ የተገደለውም እዛ አካባቢ ነው። ምንም ጎንደር እኮ ሰው ተገደለ ብትሉኝ ተረሸነ ብትሉኝ ቆሟል እኮ ትግሉ እዛ ጋር። ፋኖ እንዴት ይታገል? Okay፣ በዓል ሲባል ነጭ ልብሱን ለብሶ እስክስ እያለ ይወጣል።
አማራ ህዝብ ሌላ ቦታ እየሞተ፣ ፋኖ መጥቶ ሲዋጋ ቤትህን ዘግተህ ቴሌቪዥንን እያየህ ትጠብቃለህ፣ ውጤት ትጠብቃለህ። እንደ ማንቸስተር ምናምን ደሙ እኮ ነው እንዴ፣ እርቦት እኮ አልወጣም። እስቲ እዩዋቸው መልካቸውን፣ የችጋራም ልጅ ይመስላሉ እንዴ? የከተማ ልጅ እኮ ነው እንዳለ፣ ጥሩ life ያለው ሰው እኮ ነው። Okay፣ ህይወቱን ጥሎ እኮ ነው ያለው። ስንት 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 multi millionaire፣ 400-500 ሚሊዮን ብር ካፒታል ያላቸው ሰዎች ፋኖ ትግል ውስጥ የተሰዋ እኔ ያውቃለሁ፣ እኔ ያውቃለሁ። Okay፣ እኔ ያውቃለሁ ትግል ውስጥ ማለት ነው። እና የማንን ጎፈሬ ሊያበጥር ነው? ይቅመስ። እኔ ችግር የለብኝም። ህዝቡ እኔ አዲስ አበባ ሰውና ይሄ ለመንግስት ጋር የሚያለጠልጥስ ኃይል መቅመሱን አልጠላም። Okay፣ መቅመስ አለበት። Because አልተረዳውም። አንዳንዱ በዱላ የሚረዳል እና በዛ መያዝ ነው። ወሎ ልንገራችሁ፣ ወሎ በጣም ጨዋ ህዝብ ያለበት ነው። ከአማራ ደግሞ ለእኔ personally በጣም የሚያሳሳኝ ህዝብ፣ በጣም የሚያሳዝነኝ ህዝብ፣ በሁሉ ነገሩ ዋጋ የከፈለ ህዝብ። አማራነት ሲባል ዛሬ አይደለም፣ since day one ሲከፍል የነበረ ነው። ወለጋ ላይ ያለ የወሎ አማራ ጥሩቱ ከወሎ የሆነ የወለጋ አማራ፣ okay፣ ኦሮምኛ ይችላሉ። ሁሉን ነገር ኦሮሞ የሆነው መሆን ይችላሉ። ያው መልካቸው ብቻ ነው አማራ የሚመስለው እንጂ ኦሮሞውን መምሰል ይችላሉ። ያው መልከኛ ስለሆነ የኛ ሰው በዛ ተለያቸው ይሆናል እንጂ ከዛ ውጪ ሌላ ነገር የለም። ኦሮሞዎች ደግሞ በሞጋሳ አንድን ሰው እንኳን ኦሮምኛ ችሎ ያልቻለውን ሳይቀር ኦሮሞ ማድረግ የሚችሉበት system አላቸው። አንገታቸው ላይ ቢላ ተደቅኖ እርድ ዘመዶቻቸው እየታረዱ ኦሮሞ ሆኑ ሲባሉ ለሁላችንም እኔንም ጨምሮ አማራነትን ሀሁ ብሎ ያስተማሩኝ የወለጋ አማሮች ናቸው። ይሄ ማንም ይክድ የለም። ሁሉም ሰው በወለጋ አማራ ምክንያት ነው እዚህ ያለ ነው። ስለዚህ አማራነት ሰጪም ነሽም የወለጋ አማራ ነው። የወለጋ አማራ ማን ነው ካለ ዘሩ ከወሎ ነው። Okay, so ወሎ ቤተ አማራ በጣም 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 የአማራነት ቀንዲል፣ በዛ ላይ ውጊያ ብትለው ያ ሁላ 4 ዓመት ውጊያ ተወግቶ የህወሓት ሰራዊት በላዩ ላይ አልፎ አሁንም ፋኖ ነው። አሁንም እየታገለ ነው። እረፍት እኮ የለም። ጎንደር ብትለው፣ ጎጃም ብትለው፣ ሸዋ ብትለው ጥቂት ጥቂት ተዋግቶ ነው የነበረው በትግራይ ጦርነት። የላስታ ሰው ለምሳሌ ላለፉት 5 ዓመታት ውጊያ ውስጥ ነው ያለው፣ ትግል ውስጥ ነው ያለው 4 ዓመታት። ሌላው እረፍት አግኝቷል። ሌላው በልቷል፣ ጠጥቷል፣ ተድሯል። እንዴ ማስረሻ ሰጤ እኮ ሰርግ ሁሉ አድርጓል አይደል እንዴ? ጎጃም አንድ ጥይት አልተተኮሰም እኮ። ከዛሬ 11 ወር በፊት ጎጃም ተኩስ አያውቅም። ተኩስ ተተኩሶ አካባቢው ላይ አያውቅም። Okay፣ ያ ሁላ ጆሮ ላይ ሲተኮስበት ምን ሲል የነበረው የወያኔን መጥፎ ነገር፣ የመከላከያ መጥፎ ነገር ተሸክሞ የነበረው መልሶ አደጋ የመጣበት የወሎ አማራ ነው። ረድተነው አናውቅም። ይህን አካባቢ አግዘነው አናውቅም። አማራነታችን ግን የሚመነጨው የሚወለደውም ከዛ ነው። Actually we call it ቤተ አምሃራ, right? It's our origin። በቃ መነሻችን ቤታችን ነው። ተድባበ ማርያም ከዛ ነው ታሪካችን ሁሉ የሚጀምረው። ለመርዳት አለብን። Okay፣ ያልታገዘ አካባቢ ነው። ሁሉም ወደኋላ መሸሽ ይፈልጋል። ይህን አካባቢ ልንረዳ ስንል ማለት ነው። በቃ ግዴታችን ነው። ይሄ ብዙ ሰው እየሰበሰበን ያው don't care፣ መሰብሰብ አለበት፣ ማገዝ አለብን፣ በደንብ መረዳት አለበት። ስለዚህ ራሳቸው የከፈቱት ነው። ያው ከዋና አማራ ጋር ምንም ግንኙነት የለው። ዋና አማራ ይሰጣል እንጂ ዛሬም የዋና አማራ ልጆች እንድትሰጡ እንጂ እየጠየቅኩ ያለት ዋና አማራ ሰብስቦ ገንዘብ አያውቅም፣ አይሰበስብም። ወደፊትም ይሰጣል። ታም okay እና ይሰጣል እንጂ ተቀብሎም አያውቅም፣ የሚቀበልም አይደለም። So እንጀምርና አንድ ሰው ከታችም ከላይም ካላችሁ አንድ ሰው challenge ኡን ያስጀምርና እንቀጥላለን ማለት ነው። Okay።
አመሰግናለሁ ሁላችሁንም። እሰናበታችሁ ነው። አኪላም ሁላችሁንም በርቱልኝ። Bye።
መንግስትማ ምን ባንክ ላይ መች መንግስት ገንዘብ አለው? መንግስት ገንዘብ ያለው ሰው የሚመስለው ባንክ እኮ ከ50,000 ብር በላይ cash ይዞ መሄድ እኮ አይቻልም። ቁጥር እኮ ነው የሚተላለፍ።
ኢትዮጵያ ካለው liquidated currency በ cash ገንዘብ 4 እጥፍ ነው በቁጥር ያለው፣ በጽሁፍ ነው ያለው እኮ። ገንዘቡ እኮ እመን ተማመን እኮ ነው የኢትዮጵያ ገንዘብ። Okay፣ ባንክ የትኛውም ባንክ ሄደህ 200,000 ብር ስጡ ብትላቸው በ cash አይሰጡም። ስለዚህ it's like የክፉ ቀን ጊዜ አምስት አለኝ 10 አለኝ እኮ ነው የተጫወተ ያለው። ባንክ አትዘርፉ። ምኑን እንዝረፈው? ባንኩ ወንበሩን እንዝረፈው? ሀሳብ እኮ ነው ባንክ ውስጥ ያለው። It's an idea። መንግስት እንደሞተ ብዙ ሰው አያውቅም። ብዙ ሰው ገንዘቡን አውጥቶ ልክ ያኔ አሜሪካን የወደቀች ጊዜ፣ የሆነ ጊዜ depression፣ economical depression የመጣ ጊዜ እንደሆነ እኮ ህዝቡ ገንዘቡን አውጥቶ በ cash ይዞት ነው የሚንቀሳቀሰው። እነ እስክንድር ነጋ ሳይቀር እኮ በ bag ነው ይዞት የሚንቀሳቀሱ። የለም cash። መንግስት ደግሞ ይህን ገንዘብ ለማሳተም በዶላር ነው የሚከፍለው። ያን ዶላር የለም cash። ባንኮች እኮ፣ ባንክ እኮ፣ የኢትዮጵያ ባንክ እኮ ማለት ምን እንደሆነ ታውቃላችሁ? የተስማምተን መሸወድ ታውቃላችሁ? ኢትዮጵያ ውስጥ የኢትዮጵያ ሕዝብና ባንኩ እየተሸዋወደ ነው። ባንኩ cash የለውም፣ የሚቆጠር ገንዘብ የለውም። ህዝቡም ይሄን ያውቃል። 1 ሚሊዮን ብር አለኝ ይላል። ቁጥር ነው የተጻፈለት። Type ላይ ይሄ keyboard ላይ ካያችሁ በጥግ በኩል የቁጥር ቦታ አለ አይደል? እዛ ላይ ቀጭ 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 አድርጎ 160 ቀጭ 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 እያደረገ ሲጽፍ ብሩ ያለ ይመስለዋል። ልክ የቅድሙ ውሸት ማለት ነው። በፊት ግን ተር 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 እየተደረገ ነበር የሚቆጠረው። እኔ ያስታውሳለሁ የሆነ ጊዜ young ነበርኩ፣ 21 ወይ 22 ዓመቴ፣ እና አንድ ወዳጄ የሀብታም ልጅ ነው፣ ነጋዴዎች ናቸው፣ እና 6 ሚሊዮን ብር በቼክ ተከፍሏቸው ያን cash ይዘን እንድንመጣ ሄዱ። Okay፣ እና 6 ሚሊዮን ብር እኛ እኔ የሚመስለኝ በዛ ጊዜ በቃ አንድ ሁለት ፌስታል ነው ምናምን ብዬ ነው ማስበው። በቃ 6 ሚሊዮን ብር ላይ ከአንዷ 100 ግራም ነች ምናምን ናት ብር፣ በጣም ወደ 60 ምናምን ኪሎ ነው ብር። ብር ለካስ ይከብዳል። በ50 በ50 ኖት ደግሞ ሲሆን ወደ 100 ኪሎ ነው። አጠቃላይ 94 ኪሎ አካባቢ የሚመዝን ብር ተሸክመን በሆነ መኪና ሄድም ማለት ነው። ምን ልላችሁ ፈልጌ ነው፣ በፊት cash ኡ ነበር፣ ብር ትር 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 እያለ ይቆጠርልሃል። አሁን እኮ ብር ስንት ብር አለች? 1 ሚሊዮን ብር አለች ሲል ኑ ወደኋላ ና ሂድ ይባላል። ተለቅ ያለ ብር ስታዝ ዋናው ጋር አይደለም፣ ይሄ ከፊት teller ኡ ጋር ሳይሆን ናና ናና ተብለህ ሻይ ቡና ተጋብዘህ ከኋላ ቁጭ ብለህ ብርህ ተሸክመው ምናምን እንትኖች ይሄ banker ኦች ምናምን በጀርባቸው ምናምን ተሸክመው አምጥተው ቁጭ ቁጭ አድርገው ከዛ በኋላ መቁጠር ይጀምራል። ከዛ እስክሪብቶ እንሰጣለን እድል፣ ወረቀትና እስክርቢቶ ይዘህ አንድ አንድ ምናምን እያልክ እየቆጠርክ እንዳያመልጡህ ትቆጣጠራለህ ገንዘብህን ማለት ነው። አሁን እኮ ያ ብር የለም፣ ቁጥር ነው በቃ የለም ትላለህ። ትር ትር የሚል ነገር አትሰማም። እንትኑ ይመጣና ምንድን ነው ስሙ የባንኩ ማኔጀር ይመጣና ጆሮህን ጠጋ አድርገህ እንድትሰማ ያደርግሃል። ይሄ በድሮ keyboard ማለት ነው። Okay፣ ምንድን ነው የሚያደርግልህ? ቀጭ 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 ያደርግልሃል። ስድስት ጊዜ ይመታልሃል። ዜሮ አንድ ዜሮ ረስተሃል ትለዋለህ። አንድ ዜሮ ይጨምራል። So የኢትዮጵያ ሕዝብና የኢትዮጵያ ባንክ እርስ በርስ እየተሸዋወዱ ነው። በፊት ዘበኛ ያስፈልገው ነበር የኢትዮጵያ ባንክ። አሁን እኮ cyber security ነው የሚያስፈልገው። ይሄ ትክክለኛ practical security ሳይሆን የአሁኑ cyber security ነው። ከቤት ነው የኢትዮጵያን ባንክ የምትጠብቀው። Okay፣ ባንክ ዘበኛ የለም። ምን አይ ምኑን ይሰርቁታል? ወንበርና ጠረጴዛ ነው ያለው። ብር ውስጥ ሲባል አይ ብር ማድሮ ቀረ። የብር ሽታ እኮ ይናፍቋል። የአሁኑ banker እኮ፣ ኢትዮጵያ ውስጥ ያለ ባንክ እኮ፣ በፊት banker የኢትዮጵያ ባንክ ኧረ ጉንፋን ያዘኝ ይሄ ብር ሽታ ምናምን እያለ ነው የሚያማርረው። የለም እኮ፣ አሁን እኮ ብር ይሄ normal ነው። የወረቀቱን ገንዘብ ነካ ሲያደርጉት እኮ የኢትዮጵያ banker ኦች እኮ በቃ ያብዳሉ በደስታ፣ በቃ የሆነ ነገር ምግብ ያገኙ ነው የሚመስላቸው። ስለዚህ የለም፣ cash የለም ኢትዮጵያ ውስጥ። እና ባንክ ምናምን ለምን አይዘርፉም? ባንክ ምናምን ምን አለ፣ አንድ ማውቀው ሰው ሀገር ቤት ደወልክና አረ ባንኩን በቃ ለጥጡት እንዲህ ከምትሸጋገር ስል አረ 400,000 ብር የሌለው ባንክ እኛ ብንሰጣቸው ይሻላል አሉ። አሁን ሄደን ባንክ እኮ ሀሳብ እኮ ነው ያለው አሉ፣ ቁጥሩ ነው ያለው so እና የለም የለም፣ ገንዘቡ ከጠፋ ቆይቷል። አብይ የኢትዮጵያን currency ቀይራለሁ ብሎ መታተም ካለበት 19% ምናምን ብቻ ነው ያሳተመው። Okay፣ የለውም፣ cash የለውም፣ በቃ ምንም ገንዘብ የለም። Okay፣ By the way ቅዳሜ እንሰራበታለን አንድ ፕሮግራም ያለውን የ financial የመንግስት crisis። መንግስት የጣት ቀለበት እየሸጠ ነው ጥይት እየገዛ ያለው። Okay፣ እንትን ብልጽግናዎች ወልቃይት ተወሰደ ምናምን በሚል ትርክት እኛ አይናችንን ከአብይ የምንነቅል መስሏችሁ ነው አይደል? ኑ ወልቃይት ሞክሩን፣ ችግር የለም። አባ ደፋር የሚባል ሰራዊት አለ። Okay፣ ታውቁታላችሁ። ይሄ ሸዋ ጎንደር ማለት ሸዋ ጎጃም ወሎ እንዳለው አማራ የዋህ ምናምን መስሏችኋል። በእሳት ነው የሚያቃጥል። By the way ይሄ የሚማርክህ ምናምን ማርኮ ምናምን እንጀራ እያበላ ምናምን በቪዲዮ የሚያስቀርጽህ ምናምን እግርህ የሚያጥብልህ አማራ መስሏል። እዛ ያለው አባ ደፋር ነው፣ ይሰቅላል በገመድ። Okay፣ እና ኑ ሞክሩ። ይሄ እንደ ኤርትራ ሰራዊት አይነት በጣም brutal የሆነ ሰራዊት ነው እዛ የተፈጠረው። የኤርትራ ሰራዊት አሁን ከትግራይ ሰራዊት ጋር የትግሬ ልጅ በተአምር ከኤርትራ ጋር የማይዋጉበት ዋናው ምክንያት ያውቁታል፣ ሲመጣም እንደሚያደርጋቸው ማለት ነው። Okay፣ ሊያቃጥለው ይችላል እና ገሎት ሬሳ ሁሉ ሊያቃጥለው ይችላል። በጣም ጨካኞች ናቸው። እና ወልቃይት ላይ የተፈጠረው mentality አታውቁትም። ሊበቀል ነው የሚፈልገው እና they want you ሞክሩ። Okay፣ ሞክሩት። እኔ እንድትሞክሩት ነው የምፈልገው። Okay, you'll fight army of demons። ኤሪትሪያኖችን ነው ያለ አማራ ሲጨክን አታውቁትም። እና በጣም ከባድ ነው። So ያ ላይ እንትን ይባል በጎንደር ላይ ባለው ጭፍጨፋ ተናግሬበታለሁ። እዚህ by the way guys ልንገራችሁ፣ እዚህ አሁን ትዊተር ላይ ይለቀሳል። ትዊተር ላይ የኔን account በእንግሊዘኛ የተጻፉ ትዊቶች ካያችሁ ተገደልን፣ ሞትን ብለን ለነጮች እንናገራለን። እዚህ መተን ግን ብንጮህ ተገደልኩ እያልኩ ለኦሮሞ ነው የምነግረው ወይስ ለትግሬ ነው የምነግረው? መሳቂያ እኮ ነው የምትሆነው። Yes፣ በሆነ መልኩ ይጮሃል። ግን እኛ እዚህ የመጣነው ልናለቅስ አይደለም፣ ጠላትን ልንሰብር ነው የመጣነው፣ ልናሸንፍ፣ ራሳችንን የአማራውን ትግል shape ለማድረግ ነው እንጂ የሚለቀሰው በእንግሊዘኛ ነው። እዛ ትዊተር ላይ ለነጮች ለ human rights organization ታለቅሳል፣ ትርጉም የለውም። እዚህ ኢትዮጵያ በቃ ሲያሳዝኑ ሲያሳዝኑ ይላል። ባለፈ ደግሞ ኦሮሞና የትግራይ ኃይል ደግሞ እንኳን ሞቱ ብሎ ደስ ይለዋል። ሬሳ አልቅም ነው የሚልህ። ስለዚህ ምንም ጠላት ፊት መጥቼ ብዙ ማለቅስበት የለም። Okay፣ የምናለቅስበት ግን campaign ስናደርግ እኛ 100,000 50,000 ትዊት ምናምን እናደርጋለን እና እሱ ላይ እንደውም ማገዝ አለባችሁ። እየተዘጋጀ ነው ትዊት በደንብ እንትን እንላለን። ለህዝቡ ግን ትልቅ ትምህርት ነው። Okay፣ ሰልፍ የወጣ መንግስትን ለመደገፍ የሞከረ ህዝብ መንግስት ሰልፍ ካስወጣ በኋላ እንደሚገል፣ ሰልፍ ረድተኛል ብሎ ፋኖን አትርዳ ብሎ ከቆየ በኋላ እንደሚገል ያሳየ ነው። ለህዝቡ ትልቅ ትምህርት ነው ብዬ ነው ማስበው። Because ፋኖ ለአማራ ህዝብ ሊሞት ነው የወጣው። ይሄ መረዳት ያስፈልጋል። Okay, yes፣ ፋኖች mistake ሊሰሩ ይችላሉ፣ ሰው ናቸው። ደግሞ ሳትከፍላቸው ምን ሳትላቸው mistake ሰሩ ብለህ ልትገፋው ሄደህ ልትደረብ አይገባም ከጠላት ጋር ማለት ነው። ፋኖ የወጣው እንትን ሊሉ ነው፣ ለአማራ ህዝብ ሊሞት ነው የወጣው። ይሄን ሊሞት የወጣን ኃይል መደገፍ እያለብህ by the way እኔ የፋኖን አደረጃጀት ከእግዚአብሔር የተላከ ወይ ከአላህ የተላከ መልአክ በሉት፣ ምንም ሌላ አይደለም። በቃ የጸሎቱ የአማራ እናት የለቅሷ ውጤት ነው ፋኖ። ፈረንጅ መጥቶ ያድነዋል? የአማራ አሜሪካ መጥቶ ያድነዋል ወይስ የ United Nation ወታደር ወይስ የትግሬ ወታደር ወይስ የአብይ ወታደር? ማንም ሊያድነው አይችልም። ሁሉም ጠላት ሆኖ ነው የተገኘው። So ማን ተወለደ በዚህ መከራ ውስጥ? ፋኖ ተወለደ። So ፋኖን እንደ አይን ብሌን የምንጠብቀው ነው። Okay፣ እንዳደረጃጀት የአመራሮች ችግር በደንብ መወቀስ አለበት። Because ያው ጠንከር ያለ ኃይል ስለምንፈልግ። ከዛ ባለፈ ግን ከፋኖ በተቃራኒ ቆመህ የመንግስት ደጋፊ ልትሆን አይገባም። አማራ ሆነ ማለት ነው። ከሆንክ ጠላት ነህ። ክልሉን ለቀህ ከአማራ ብሔርተኝነት ለቀህ መውጣት ነው ያለብህ። አጠቅመንም ጠላቴ ነህ፣ ጠላቱ ነው የህዝቡ። ስለዚህ ሰልፍ ወጥቶ ሲደግፍ የነበረ ኃይል ማህበረሰብ ላይ አደጋ ደርሷል። መንግስት ጨፍጭፎታል። መንግስት ማለት ይሄ ነው። ተጠቅሞ ይጥልሃል። Especially አማራ ከሆንክ ተጠቅሞ ተጫውቶብህ ይጥልሃል። Okay፣ ያ ነው ያለው እና እኔ ቆይ አያቴ ምን ይላል መሰላችሁ? አረ እንዲያውም ሴት አያቴ ናት መሰለኝ፣ ትግሬ በህልሙ ሲነግስ ያድራል ትላለች። እና እኔ ይኸውልህ family ከጎንደር አካባቢ ሲሆን ማለት ነው የትግሬን ስነ ልቦና ጠንቅቀህ ነው የምታውቀው። በደንብ understand እናደርገዋለን። እና ታስቁኝ ያላችሁ እኔ ራያን ይዘናል። ምንም ያስከው ነገር የለም። ጌታቸው ረዳ ሄዱና የጻፈውን እዩት። የፕሪቶሪያው agreement ን ለማበላሸት ራያ ውስጥ በትግሬ ስም ሰራዊት ገብቷል ብሎ ወታደሩን ይዞ ነው የወጣው። አለቃቅሶ ማለት ነው። I know you guys በደንብ። ከኛ ከዋና አማራ በላይ ሊያውቃችሁ የሚችል ሰው የለም። ሌላው ይፈራችኋል። ትግሬ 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 ነው፣ TPLF ነው። በቃ ትግሬ ሲባል ራሱ መንፈስ ነው የሚወስደው። በቃ እንደ ትግሬ ጥበበኛ እውቀት ያለው ምናምን ያለ ሰው ራሱ አይመስለውም። ለእኛ ግን ትግሬ ምንም ነው። እኔ especially my roots are from ጎንደር እና እንተዋወቃለን። በጨው እሺ፣ ኧረ ልቶ anyways ጎንደር ውስጥ በዚሁ አጋጣሚ ትግሬ መጫወቻ የሚባል ቦታ አለና በዛ ልክ ነው የምንተዋወቀው እና በስነ ልቦናም በጭንቅላትም አትበልጡንም። Okay፣ እንሰብራችኋለን ከፈለግን በስነ ልቦና ማለት ነው። እና እዚህ መጥቶ ትናንትና በ600,000 ህዝብ በላይ የጨፈጨፈብህን መንግስት ተደርበህ እዚህ ጋር የፖለቲካ ስራ የምትሰራ የትግራይ ልጅ ካለ በራስህ ነው የምትቀልደው። እኛማ እንዴ እኮ ገብተንበታል፣ ቆርጠን ልንታገል ገብተናል እኮ፣ አለቀ። Simple, it's just simple። እኛ እኮ ወደን የገባ ነው። ትግራይ ከላይ ይመጣብናል፣ ኦሮሞ ከታች ይመጣብናል። እንዋጋለን፣ እንገጥማለን፣ እንችላለን፣ አቅሟለን ብለን እኮ ንቀንህን የገባ ነው። እናንተ አጣሃለን ብለን የገባ ነው። Okay፣ ስለዚህ ምንም እኛ ያለ expect ይኸውላችሁ expect ያላደረጋችሁት ነገር ሲሆን እንጂ የሚያስደነግጠው እኛ እኮ የምንጠብቀው ነገር ነው። So ዛሬ መጥተህ ለአብይ መደረብህ ያስደስ። አብይ እኮ እንደ ኮንዶም ነው የሚጠቀምብህ። እንዴት አንድ ሰው አንድ ሲጀመር በቃ አንድ ህዝብ የኔ ነው ካለ በኋላ ያንተ ሊሆን አይችልም። በቃ እድሜ ልክ ስትዋጋ ትኖራለህ። እና ይሄ የፖለቲካ እብደት ያው እኔ ለዚህ ነው አሁን ብዙ ሰው መጥቶ እኛን ሁላ ከትግሬ ጋር፣ እኛ we are very smart, by the way፣ እንደ ትግራይ ፖለቲከኞች ደደቦች አይደለም። Okay፣ በጣም እንበልጣቸዋለን። By the way እኛ TPLF ን ጠፍጥፈን ጠፍጥፈን እንሰራዋለን፣ ከፈለግን እንበልጠዋለን። ምንም ይሄ አቅማችን ነው። በቃ አለቀ። እኔ የፊት ለፊት ነው የምነግራችሁ። ምንም የእኛ አባቶች ከእናንተ አባቶች ይበልጡ ነበር። ግንኙነታችን ሚያ ነው። አንዱ ገዢ አንዱ ተገዢ ሆኖ ነው ይኖር ነው። አለቀ። እኛ አይደል ራስ ደጃዝማች እያለን ስልጣን የምንሰጣችሁ? Do you guys think እኛ በሰጠናችሁ ስልጣን እናንተ የነዛ ልጆች እኛ ደግሞ የአባቶቻችን ልጆች ሆነን በጭንቅላት የምትበልጡ? ዩ ጋይስ ካንት። እኛ ወልቃይትን የያዝንበትን ጥበብ ታውቃላችሁ? ራያን የያዝንበትን ጥበብ፣ ትልቁን ጦርነት ወደ ራሳችን ጥቅም አዙረነዋል። Okay፣ አዙረነዋል፣ ተጠቅመናል። በቃ that's it, we did it። በቃ እኛ አሁን ያኔ ከአብይ ጋር ስትዋጉ እኛ ለወልቃይትና ለራያ ነው ስንዋጋ የነበረው። ህዝባችን ነፃ መውጣት ነበረበት፣ አውጥተናል። አብይ ከትክተዋል ከዛ በኋላ፣ okay። ስለዚህ እኛ አራዳዎች ነን። መልስ እኛ ብልጥ ነን። አብይን መጠቀም ባለብን ሰዓት okay ተሳፍረነዋል፣ እንደ አህያ ጋልበነዋል። ሂድ በዚህ ሂድ በዚህ እያልን ንብረታችንን አስመልሰናል። Okay፣ በቃ ጋልበን ከጨረስን በኋላ ደግሞ ወደ 4 ኪሎ መመለስ ስንፈልግ ጠላታችን ስለሆነ already ወልቃይትና ራያ ገቢ ማድረጋችን እርግጠኛ ስንሆን ደግሞ ወደ ፊታችን ወደ ወልቃይት ወደ አዲስ አበባ ዞረናል። በቃ this is እኮ smartness። አንተ አለህ አይደል ወልቃይትና ራያን ተነጥቀህ ከዛ በኋላ ደግሞ መልሰህ ለአብይ ተደግፈህ እኛ ጋር እኛ ልትወጋ የምትመጣው? አማራው እኮ at any time ከአብይ ጋር እኮ alliance ሁሉ ሊፈጥር ይችላል ከፈለገ ማለት ነው። Table ኡ እኮ option ኑ ሰፊ ነው ለአማራ። እኛ እኮ አብይ ጋር ገዳያችን ነው፣ ጠላታችን ነው፣ እንመተዋለን ብለን ስለምናስብ። Okay, so ሌላው TPLF I think ለሐምዲቲ ጠላቶቼ ናቸው ብሎ መጥቷል። የሳምሪ ቡድን እቀጠቅጠዋለሁ ብሎ እንግዲህ መግለጫ ሁሉ አውጥቷል። Okay፣ ስለዚህ በሱዳን በኩል የምትንቀሳቀሱት እንቅስቃሴ የሳምሪው እንቅስቃሴ ከሽፏል። እድሜ ለሐምዲቲ፣ በቃ አለቅ። ሀሚቲ ነው የሚሉት። ካርዶቻችሁ በሙሉ ተበልተዋል። እኔ የትግራይ ልጆች አንድ ነገር ልንገራችሁ። አንዳንዴ ይኸውላችሁ አንድ ሰው በዚህ እንድትረዱት፣ አንድ ሰው Invest ማድረግ ፈልጎ ብር ይመድባል፣ ይከስራል፣ ይመድባል፣ ይከስራል፣ ይመድባል፣ ይከስራል። እና ባንክ እየሄዶ እየተበደረ ነው እንትን የሚለው የሚመድበው። ሄሜቲ፣ thank you. So ያው ሀምዴቲ ብለው ስለሚጽፉት ነው፣ accent ኡን ስለማላውቅ ነው። እና ምን አለው መሰላችሁ እንትኑ banker ኡም እንዳለው ታውቃላችሁ፣ እረፍት አድርጋለሁ። በቃ ከስረሃል፣ እረፍት አድርግ። አሁን የቁማርተኛ ባህሪ ነው የትግራይ ፖለቲካ። የትግራይ ፖለቲካ ሁለት ነው ያለው ካርድ። አንደኛው ከአማራው ጋር ተስማምቶ ወደ 4 ኪሎ መሄድ ያለው chance በጣም ከሰራበት ማለት ነው። በቃ ከአማራው ጋር ተስማምቶ አማራው ወደ ስልጣን ሲሄድ ከአማራው ስርስር ሆኖ 4 ኪሎ ላይ የሆነች position ማግኘት። Okay። ሁለተኛው ኤርትራን መደምሰስና ኤርትራን አፍርሶ የታላቋ ትግራይ መመስረት። በቃ አለቀ። ኤርትራ እያለች
አኪላ የቤተ ክርስቲያን
Okay፣ አንድ ይሰጥሃል። Okay፣ ያለው ሁለተኛው chance ይሄ ነው። በቃ ሁለት ነው ካርድ። Okay፣ አንደኛው ኤርትራን አፍርሶ ታላቋን ትግራይ መስረት፣ ሁለተኛው ደግሞ ከአማራ ጋር ተሻሽቶ ወደ 4 ኪሎ የሚካሄደው ጉዞ ላይ ይቅርታ ጠይቆ ምናምን ምናምን የሆነ ሰሜናዊ ምናምን ምናምን የሚባል ካርድ መዞ ያችን መጠቀም ጨርሷል። ከዚህ ውጭ ያለው ካርድ የለም። በቃ ወደ ወልቃይት ሄዳለሁ ቢል ሀሚቲ እዛ ቀርቅሮ ይዞታል። በሱዳን በኩል ከላይ ኤርትራ ቀርቅራ ይዛለች። በቃ አለቀ። ሰሞኑን ከኤርትራ ጋር እኔ አሁን ያላቸው ሁሉም ኤርትራዊ ሻዕቢያ ነው። አለቀ። Okay፣ ሁሉም ትግሬ ህወሓት ነው እንደምትሉት ይህም fact መቀበል ያቃተው ሞኞች አሉ። ሰሞኑን መቀሌ ከኤርትራውያኖች ጋር ሲደራደሩ ምናምን ውለዋል። በቃ ስለዚህ አሁን ወልቃይትን ልንይዝ ነው፣ ኤርትራዊው ለጊዜው ዝም እናስብለው፣ አማራው ደግሞ በአንድነት ምናምን እንዳይታገለኝ ጎጃም ካለው ፋኖ ጋር ምናምን ከዚህ ከአገው ጋር ምናምን ስላላስ ነበረ። So አማራው በቃ ከፋፍዬ ከአንዱ segment አማራ ጋር peace ነኝ፣ ከአንዱ አማራ ጋር ከጎንደሩ አማራ ጋር ብቻ ነው የምጣለው። አቤት አቤት calculation ፓስማ! እኛ እኮ እየተጠቀምንባችሁ ነው። አሁን በዛ ሰዓት እኛ ኦሮሞዎችን እንዲበሽቁልን ስለምፈልግ አይተን እንዳላየን ጸጥ እንላችኋለን። እናንተ ከአማራው ጋር ለመለሳለስ ስትሞክሩ ከኦሮሞ ጋር ያላችሁን ድልድይ እያቃጠላችሁ ነበር። ቆመን ስታቃጥሉት እያየናችሁ ነው። ሙሉ ኢትዮጵያ ይጠለዋል የእናንተን ፖለቲካ። Anytime ወያኔ የሚል ፖለቲካ ስትሰራ ሙሉ ኢትዮጵያ ጥርሱን እያንቀጫቀጨብን ነው የሚመጣው፣ ኦሮሞውን ጭምር ማለት ነው። We know that። እኛ already ያ በተሰነ ባንክ ውስጥ ያለ ፖለቲካ ነው፣ ኪሳችን የገባ ነው። መተህ በቃ ጎጃም ካለው አማራ ከአገው ጋር ምናምን ምናምን እየተለሳለስክ እነ ስታሊን ምናምን እኔ ነፍጠኛ ነኝ፣ እኔ ፋኖ ነኝ ምናምን እያል ድራማ ስትሰራ አይተን እንዳላየን ያለፍን ሳይገባን ቀርቶ አይደለም። ምክንያቱም እናንተ ሀሳባችሁ ከጎጃሙ ኃይል ጋር ሆነን ጎጃሙን ኃይል 4 ኪሎ እናስገባ፣ ሰው ወልቃይት እንይዛለን ምናምን ምናምን የመጨረሻ የአስቂኝ ፖለቲካ ማለት ነው። ኤርትራውያኖች ጋር ሰሞኑ ውይይት አድርጋችኋል መቀሌ ምናምን። አብይ ራሱ በማይክሮስኮፕ እያየው ነው እንትኑ ውይይታችሁ። Okay፣ ለአብይም ስለሚደብረው ማለት ነው። ስለዚህ ትልልቅ ጠላት እየገዛ ነው። አንድ አብይ trust ያደረገ፣ okay፣ ሊያግዝ የሚችለው እሱ ነው። ሁለተኛ ከኦሮሞ ጋር ያለህን ድልድይ ያቃጥልሃል በስታሊን በኩል። So we like it። ብቻህን እየቀረ ነው። Okay፣ አሁን መተህ ክርብት ብለህ ፖለቲካ አንድ ነገር፣ ፖለቲካ ማለት የሰርግ መኪና ማለት ነው። የሰርግ መኪና ከፊት የሚመራው zigzag እየመታ ምናምን ሊመራ ይችላል። So ያ zigzag አመታቱ በጣም ከፈጠነ ከኋላ ያሉት ሰርገኞች ይገጫጫሉ እርስ በርስ። So politics ማለት በጣም slow steady ሆነ ቀስ ብለህ ነው move የምታደርገው። Move ስታደርግ ትልቅ ኃይል ነው mobilize የምታደርገው። ትናንት ፋኖ ነኝ፣ ዛሬ አብይ ነኝ ምናምን እያልክ እንደፈለግክ እንትን ራስ ላይ ነው የምቀልደው። ስለዚህ ፖለቲካ የምትበልጡ መስሏችሁ ከሆነ እውነቱን ልንገራችሁ፣ እንኳን እኛ አማሮቹ እነንትና ይበልጧችኋል። የማነው የጎበና ዳጬ የልጅ ልጆች ቱለማዎቹም ይበልጧችኋል። ምንም fact ነው። እነሱም አይበልጧችሁ። እናንተ አንዳንድ ነገሮች ታውቃላችሁ። የውስኪ አጠጣጡን፣ እስክስታ አመታቱ ምናምን በሱ በሱ ትበልጧችሁ ይሆናል። የሆነ ማለት ሴሜቲክ ህዝብ ስለሆናችሁ ምናምን መልካችሁ ምናምን አሪፍ ነው፣ ሰው ያምርባችኋል። መኪናውን ምናምን ስትይዙት ምናምን አይደብርባችሁም። በቃ እነዚህኞቹ ቱለማዎቹ ጅል ነው የሚመስሉት ሁሉ ነገራቸው ይሄ ምናምን እያሉ ማለት ሲጃጃሉ ይሄ ተንኮል ለመስራት ምናምን አቅም አላችሁ። አሁን እንደ ናሁ ሰናይ በምንድን ነው የቁም ሳጥን መሸጫ ጋር ሄደው በዚህ በቀይ ቁም ሳጥን ምናምን አድርገን እንወስዳለን ምናምን በሚለው እናንተ እንደሱ አይነት mistake አትሰሩ። በቃ በዚህ በዚህ ትበልጣላችሁ እንጂ ፖለቲካማ ሰርተውላችኋል እኮ፣ ንቅንቅ አድርገው ከ4 ኪሎ ነው ያባረሯችሁ። Do you guys think እኛ እኮ አብይን እኮ እንደፈለግን ነው፣ እንደ ጫማ ነው ስንጠቀምበት የነበሩ። አብይ እናንተ እንደ ጫማ ከተጠቀመ ወርቂ ህዝቢ ሲላቸው አቤት ወርቃቸውን ከፍ እያደረጉ አብይ እያሉ በነጋታው እኮ ጥይት እየሳለላቸው ነው ቢላ። Okay, so እኛ አብይን ከተጫወትንበት፣ አብይ እናንተን ከተጫወተባቸው A equals B equals C and B equals C ከሆነ በ analogy ምንድን ነው? A equals C ነው። እኛ አብይ እንደ ጫማ ከተጠቀምንበት፣ አብይ እናንተ እንደ ጫማ ከተጠቀመባቸው አንድ አይደለም ሁለቴ። So እኛ እናንተ ላይ እንደ ጫማ አይደለም የጫማ ጫማ መጠቀም እንችላል። ስለዚህ ፖለቲካችሁን ከህዝባችሁ ፍቅር አድርጉት guys። Politics እርድና ብቻ አይደለም፣ it's an art, okay። Art ማለት ሁሌም trust lose ያደረክበት ቦታ ላይ መልሰህ ያን trust ታስተካክለዋለህ እንጂ መልሰህ lose አታደርግም። Because capital ነው። ኢትዮጵያ ውስጥ የአማራ ህዝብ፣ የኦሮሞ ህዝብ ነው፣ ሁሉም ካፒታል ነው። So trust እንኳን lose ስታደርግ እስከ ጫፍ ድረስ ሄደህ trust lose አታደርግም። Okay፣ ሁለቴ trust lose ካረግ የ trust issue ይኖራል። ማንም አያምንም። እባብ ነህ ነው የምትባለው። አንዴ እባብ ነህ ከተባልክ፣ በኢትዮጵያን ከተጠላህ፣ በኤርትራን ከተጠላህ የግዴታ ያንን ፖለቲካ ለመስበር either ለኤርትራ ታማኝ መሆን አለብህ ወይም ለኢትዮጵያን ታማኝ መሆን አለብህ። ከኢትዮጵያ ውስጥ ሁለት ትልልቅ ህዝብ አለ፣ ኦሮሞ እና አማራ። ከሁለት አንዱ መርጠህ በጀርባህ በደረትህ ተኝተህ ለአንዱ loyal መሆን አለብህ። አጋር አገኘህ ማለት ነው እያልክ ታድጋለህ። እና እንዴት እንደዚህ አይነት ነገር የሚነግራችሁ ሰው እንደሌለ አላውቅም። አንዳንዴ ጥፋ ያለው ህዝብ ዝም ብሎ mistake ሲሰራ ይኖራል ማለት ነው። Okay፣ እና በዚህ politics is a good art፣ ያስደስታሉ እኮ። እኔ ማለት እኔ enjoy አደርገዋለሁ አንዳንዴ። Okay, so you guys should know ለኤርትራም ክፋት ተመኝተህ ለአማራም ክፋት ተመኝተህ sadly ሁለቱ ጎረቤቶች ናቸው። የሁለቱም መጥፋት ለማሳካት ደግሞ ሊታመን የማይችል የኦሮሞ ኃይል ጋር ally ማድረግ ትፈልጋለህ። እንትን የሌለው spine እኮ የለውም። የኦሮሞ ኃይል እኮ ውጊያ እኮ አያውቅም እኮ፣ ደም እኮ አይሰጥልም። ሆዱ ከሞላ ምን አገባው? አሁን do you guys think እንደናንተ 27 ዓመት ገዝተን ተባረርን ብሎ የሚቆጭ ይመስላል ኦሮሞ? በቃ እያለ እየሳቀ ነው የሚውለው። በቃ 5 ዓመት ገዝተናል፣ በቃ ተናጣቅን በነፍጠኛ ይመቻቸው ምናምን ብሎ በቃ life ኡን ነው የሚኖረው። ሁለቱንም ባሪያም ንጉስም ሆኖ መኖር ይችላል፣ ችግር የለበትም። Okay፣ እንደናንተ ምርር አይለውም። ስለዚህ you guys need to be smart። እንዴ ከጎረቤት ጋር በቃ that's it እኮ። ለህዝብ የምታስብ ከሆነ ጎረቤት ማለት ወንድም ነው። ከጎረቤት ጋር ጥሩ ስራ ነው የምትሰራው። አታዩም እንደኛ ከጎረቤቶቻችን ጋር እንዴ እንደምንጫወት? እኛ እኮ ከኦሮሞ ጋር እኮ ስንጣላ እኮ ምን ስልጣን ስለምንነጥቀው ነው። አለቀ ማለት በቃ ፊት ለፊት ግዴታ መጋጠም ስላለብን ነው። እንዴ እኛ እኮ አሁን በዚህ ጦርነት እኮ ይሄ ሁሉ እየትመጣችሁ ወልቃይት ልንይዝ ምናምን እያላችሁ ድራማ አሰሩ እኮ አንድም አማራ ተነስቶ ከትግሬ ጋር የሚሰዳደብ የለም። Why do you think is that? እንደው በፍቅራችሁ ወድቀን ምናምን ይመስላል እንዴ? አይደለም። በቃ ይህ ነው ህዝቡ ንቅት ያለ ነው። ፖለቲካ ያውቃል። ከጎረቤታችን ጋር ምን አጣለን? እኛ ህዝባችሁ እናሳምናለን። የትግራይ ህዝብ አማራውን ያያል፣ ይሰማል። Because ህዝብ አፍህን አይደለም ያው ተግባርህን ነው። Okay፣ ትግሬዎች አማራ ክልል ካልተገደሉ፣ በሰላም ይኖሩ ከሆነ፣ ፖለቲከኞቻቸው ብዙ ነገር እያደረጉ የእኛ ፖለቲከኞች በጣም ስነ ስርዓት ከያዙ ምን ካሉ የትግራይ ህዝብ እንትን ይላል፣ ይታዘባል። ናና አማራን ውጋ ብትለው የትግራይ ህዝብ መጥቶ አይወጋም። Because TPLF ይቀራል ነገ። የአማራ ህዝብና የትግራይ ህዝብ ጎን ለጎን ያለ ህዝብ ነው፣ ይኖራል። ይህንን ጠንቅቆ ያውቃል። ህዝብ smart ነው። By the way ሞኝ አይምሰላችሁ። እኛ ህዝብ ህዝብ የሚሸጥ ፖለቲካ እየሰራ ነው። ሰው እንዴት ቢጠፋ ቢጠፋ ከአብይ ጋር ተደርበህ ፖለቲካ ትሰራለህ? አብይ እኮ በጣም ተንኮለኛ እኮ ነው። ማለት ሰውየው ሰይጣን ነው። Like literally the guy's devil። እና በየትኛው ስሽ ኦሮሞና ትግሬ ምን አይነት እንትን ነው የሚሰራው? ምን አይነት political alliance ነው? የባህል ልዩነት አለው፣ ብዙ ነገር አይመጣም። በቃ አይሰራም። Plus የኦሮሞ ፖለቲካ መሪ ቱለማ ነው። ቱለማ ማለት ለትግሬ ያለው ጥላቻ ዛሬ አይደለም። በአጼ ሚኒሊክ ጊዜ መንዝ አካባቢ ትግሬዎች ነበሩ። ጥርግ አድርጎ ጨፍጭፎ ነው ያባረራቸው ማለት ነው። በጣም የትግሬ ጥላቻው እነሱ ሸዋ አማራ እያሉ በአማራ ስም ያደረጉታል፣ ግን የሚጠላቸው ቱለማ ነው። ይህን ታውቁታላችሁ። ሂዱ የቱለማ ኦሮሞ አጫሉ በሉት ማበሉት ሁሉም ለትግሬ እንደ ህዝብ ነው የሚጠሏቸው። ይሄ የሚታወቅ ነው። ስለዚህ ወዳጅ አንድ ኃይል ወዳጁን ጠላቱን ካለየ፣ መሀል ሰፋሪውን ካለየ ወደ ወዳጅነት የሚቀየር፣ ጠላት ሳታደርገው የምታቆየው ምናምን አስቸጋሪ ነው። ወይስ ከፍላችሁን ብናስተምራችሁ አሪፍ ነው። ቢያንስ survive የምታደርጉበትን እንጂ ፖለቲካችሁ የኢህአዴግ ፖለቲካ is dead። በቃ TPLF is dead። ይህን አምናችሁ የትግራይ ልጆች TPLF ሞቷል ብላችሁ ቀብራችሁት ከዛ በኋላ የራሳችሁን አዲስ ኃይል ውለዱ፣ ይጠቅማችኋል። Okay፣ አገር መሆንም ምንም የትኛውንም ፍላጎት ሊኖር ይችላል፣ ግን አዲስ ፖለቲካ ኃይል አምጡ። Because በቃ ምንም ይሄ ውሃ ውሃ የሚሸት ፖለቲካ ነው። እኔ ራሴ እንትን አይደለሁም፣ ምንድን ነው ይሄ active ሆኜ ናን enjoy አድርጌው ማወራው አይደለም። ምንም resource የለም፣ ምን የለም፣ ዜሮ። አሁን እኛ ከእናንተ ጋር ብንዋጋ መቀሌ ብንመጣ ምን እናገኛለን? እስቲ ንገሩ። አይ ምን አለ? 4 ኪሎ መጣ ባንክ አለ፣ ታንክ አለ፣ ዲፕሎማሲ አለ፣ international community የሚሰጠው ገንዘብ everything አለ። የጦርነት ኪሳራዬን ማካክስበት አለ። አሁን መቀሌ ብመጣ ምን አካክሳለሁ? እስቲ ንገሩ። ህዝቡ ራሱ መከራውን እያየ ነው። Okay፣ ወታደር ይዘን ብንሄድ ምንድን ነው የሚያደርገው? ህዝቡ በቃ ይኸው ተቸግረን መላቀስ ነው። በቃ እዛ ሄደ የትግራይ ህዝብ ተቸግሯል። ያንተም ወታደር ተቸግሮ ነው የሚደርሰው። መታከም እንኳን አይችልም። በቃ አለቀ። ምንም ትርጉም የለውም። Okay፣ ድህነትን በጋራ ምንድን ነው ማባዛት ነው የሚባለው። Okay፣ ከወታደሩ በታች ተቸግሮ በካምፕ የሚኖር ህዝብን ወቅተ ብትሄድ ባትሄድ it's just irrelevant እና ሀሳብ መስጠት ትችላላችሁ። እስቲ ፕሮፌሰር።
ባንኩም ታንኩም በእጃችሁ ሆኖ ሳለ ለምንድን ነው የአማራ ትግል ብቻውን ተለይቶ ልመና ሁልጊዜ በቃ ቅፈላና ልመና የተያዘው?
ደርባባው፣ ደርባባው።
ችግር አንድ
ማውረድ ካልፈለክ እንዳታወራ።
አንድ ፋኖ ማርክ ምንም ችግር
ለምን እየጠየኩት ነው። ለምንድን ነው የኦሮሞ ትግልና የኦሮሞ ትግል የትግሬ ትግል ላይ ልመና ማናይ ለምንድን ነው?
ይሄ ይሄ ዋሃብያ ነው፣ ዋሃብያ ነው። I know.
No፣ ለምንድን ነው መልሱልኝ። ለምንድን ነው አማራ ትግል ላይ ብቻ ልመናና ቅፈላ የሚያዘው ለምንድን ነው?
መልስ ልስጥህ። አንድ ቅፈላ የሚባል የለም፣ ልመና የሚባል እሷ እንደ ሀሳብ ልስጣ ወንድም አለም። አሁን አንተ ቅፈላ አልከው፣ it's called fundraising ይባላል። ለምሳሌ አብይ አህመድ አሊ አሁን በቅርቡ ጄኔቫ ላይ 1.3 ቢሊዮን ዶላር fundraise ሊያደርግ ልመና ተርቤ ያለው ተቸግሬ ያለው ብሎ ሆዳቸው የደረቀ አጥንታቸው የወጣ የእናቶችን የህፃናትን ፎቶ ይዞ ሲለምን ነበር። ልመና ማለት ይሄ ልመና ይባላል። እኛ ግን fundraising ነው። ይሄ crowd funding ይባላል። We are crowd funding on struggle። Struggle ኡ ላይ ፈንድ እናደርጋለን። Because በትርፉ ስለምንጠቀም ማለት ነው። እዚህ ያለው አማራ ሀገሩ ቤት ሄዶ በሰላም ይኖራል። ዘመዶቹ have a good life.
ሰላም እያለሁ ፋኖ ማርክ እንዴት ነህ?
ሰላም ሰላም። አይ ይሄ ደርባባ የሚባል ሰው ሲወጣ ሳይ ነው የመጣሁት።
ቆይ ፋኖ ማርክ ግን
ቆይ አንዴ አንዴ mute አድርግ፣ mute አድርግ።
ደርባባው ጠንቅቄ ነው የማውቅህ። ፌስቡክም ላይ እዚህም ላይ አውቅሃለሁ። የዛሬ ዓመት በጎንደር በወሎ በየትም ቦታ ምን ስትል ምን ስታወራ እንደነበረ ሁሉ በ record በ screenshot አለኝ። እዚህ እንዳንተ አይነት ሌባ አፉ እንዲከፍት አልፈቅድም። ሌላ
ወንድሜ የትም አታውቅም። ፋኖ ማርክ
እርዳታው ላይ መሳተፍ ትችላለህ። ሌላ አብራራለሁ እንዳትል።
ቆይ ቆይ። ነው በየቦታው ይለመናል። ተከፋፍላችሁ አንድነት እንኳን የላችሁም። ይሄ ምንድን ነው? አሚን ኪሳችሁን ለምታዳብሩበት ትክክለኛ አይደለም።
ቆይ እስኪ አንዴ ወንድሜ ደርባባው አንዴ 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 እስኪ አንዴ
ይሄ የኔ ጥያቄ።
እሱን አህመዲን ጀበል ንገረው፣ እሱ እንዲረዳን ንገረው። ለአህመዲን ጀበል ሂድና
ነው የደርባባውን ሀሳብ እንስማና ሁላችንም በተራ በሰዓት እናውራ።
ሮያል ፋሚሊ ታምኑበታላችሁ? አሁን fundraising ኡን ታምኑበታላችሁ?
ዝም በል እስኪ አንዴ mute አድርግ ዝም ብለህ ጊዜ ተሰጥቶ ታወራለህ። አንዴ ደርባባው ብሔርህ ምንድን ነው?
እኔ በጌ ምድሬ ነኝ፣ አማራ አይደለሁም።
ምንድን ነው በጌ ምድር? ብሔርህን ተናገር።
ጎንደሬ።
ጎንደር የሚባል ብሔር የለም።
አታውቀውም አማንዬ? ይሄ እኮ በደንብ ነው እኔ ጠንቅቄ የማውቀው።
Okay፣
ፋኖ ማርክ አታውቀኝም። እኔ አሁን ለአማራ ኪላን ነው
ብሔርህ ምንድን ነው ነው?
ጠንቅቄ ነው የማውቀው።
ብሔርህን ተናገር።
እኔ ወያኔ በሰጠኝ ብሔር አላምንም። ከ30 ዓመት በፊት የመጣ አማራ የሚባል አላምንበትም።
እኮ ብሔርህ ምንድን ነው?
በጌ ምድሬ ጎንደሬ ነኝ።
ካላመንክ ታዲያ ብሔር ሲኖርና እዚህ ምንም ብሔር ሳይኖርህ ነው እንዲህ ዝም ብለህ ለሀጬን የምታዝረከርከው?
አይ የግድ ለአንተ አንተ
አሸባሪ ነው፣ የሃይማኖት ሽብር የሚዘራ የአማራ
አይቶ ፋኖ ማለት ቶ ሌላ ነገር ብሔር ሲኖርህ ምናምን እና ቶሎ ምንም ብሔር የሌለው ሰው ምናምን አንተ ማንነት ሳይኖርህ እዚህ መጥተህ
በደንብ ነው የማውቀው።
አይ ሁሉም ጎንደሬ እኮ ጎንደሬ ነኝ ብሎ ነው የሚያምነው። አታውቅም?
ማንነትህን ማንነት ብሔርህን ዝም ብለህ መጥተህ እዚህ
ማንነቴ ጎንደሬ በጌ
ብሎ ነገር የለም። እንደዚህ ብሔር እንደዚህ ብሎ ነገር የለም። በል ንካው።
ከጎጃሜ ጋር አንዱ ልሁን።
No፣ ይሄ ብለህ የባሪያ አስተሳሰብ እንዳንተ አይነት በባርነት ነው
ከጎጃሜ ጋር አንድ
ባሪያ ስለሆንክ ነው እንደዚህ የምትለው። የባሪያ አስተሳሰብ ነው ይሄ። አማራን የሚያክል ትልቅ ዋርካ ትተህ ጎንደሬ፣ ጎጃሜ ምናምን በሚባሉ ትንንሽ ችግኞች ለመደበቅ ነው የሚሞክረው። ይሄ ከአስተሳሰብ ስንኩልነት የባሪያ ልጅ ስትሆን ነው እንደዛ የምትሆነው።
የነጠርኩ
የባሪያ ቅማንቴ።
Exactly፣ እንደዛ ስትሆን screenshot ምናምን ሁሉ እኔ እዚህ በጣም ብዙ አለ ያንተ መረጃ። ምን አይነት ውሻ ውሻ ወሬ ታወራ እንደነበር፣ አንተ ራስህ ምን አይነት ውሻ እንደሆንክ አውቃለሁ። የሃይማኖት ግጭት እንዲኖር ትፈልጋለህ። አማራ እርስ በርስ እንዲጋጭ ትፈልጋለህ። መከላከያ እንዲፈጀው ትፈልጋለህ። ጎንደርን ላይ መከላከያ ይግባና መከላከያ አረጋጋ፣ መከላከያ እርምጃ ይውሰድ እያልክ ስትጨቀጭቅ የዛሬ 2 ዓመት 3 ዓመት ቁጭ ብዬ ደሜ ሲፈላ አስታውሳለሁ በአንተ። ስለዚህ ማረሳችሁ ሰዎች አላችሁ። አንታወቅም ብላችሁ እዚህ መታ እዚህ ስለ አኪላ እንኳን ምን ስትሳደብ እንደነበር አውቃለሁ። የዛሬ ዓመት፣ not የዛሬ ዓመት፣ የዛሬ 6 ወር፣ የዛሬ 3 ወር እዚህ ተለሳልሰ መታሁን አያውቁኝም ብለን ሌላ ወሬ ልታወራ ይህ የአረብ ገረድ ነው። ይሄ እንደዚህ አይነት የገረድ አስተሳሰብ ያለው ሰው እኔ አልታገስም።